ለተወሰነ ጊዜ ወደ ሐዋሳ አክስቴ ጋር መሄድ እፈልጋለሁ። አብረሽኝ ትመጫለሽ?
ለምንድን ነው መሄድ የፈለግከው?
በዚህ በኩል አንቺን ማሳመን አቃተኝ፣ በዛ በኩል ደግሞ የእህቴን ሁኔታ እያየሁ ማመን ከበደኝ። ስለዚህ አክስቴ ጋር ሄጄ ለተወሰነ ጊዜ ማረፍ ፈልጌ ነው። አብረሽኝ ትመጫለሽ?
አክስትህ ስጠይቃት ምኔን ልትላት ነው?
ሚስቴ ናት ነው አምላት። እዛ ስማር የተወሰነች የሰራኋት ክፍል አለች። የቤት ጉዳይ አያሳስብን። ከዛ እኔና አንቺ እንኖራለን። አለቀ።
አቤልዬ አንተ ሂድ፣ እኔ መሄድ አልፈልግም።
ቆይ ሰኒ፣ ለምን ይህን ያህል ትጠይኛለሽ?
እኔ ልጁን አስወጥቼ ሰላም መሆን ነው የምፈልገው። አንተም ከዚህ በላይ ለእኔ አትጨነቅ።
እኔ በአንቺ ጉዳይ አይደለም የምጨነቀው፣ በሰብለ ጉዳይ ነው እየተጨነኩ ያለሁት።
እኔ ሳላገባ መውለድ ስለማልፈልግ ማስወጣቱ ግድ ይሆንብኛል።
ይኸውልሽ እንጋባለን። ለመሆኑ ቶሎ ሽማግሌ እንዲላኩ አደርጋለሁ።
አልፈልግም። ቤተሰቦች ይረግሙኛል። አርግዛለች ሽማግሌ ተልኳል ከተባለ የሰፈሩ መሳለቂያ ነው የምሆነው።
አንቺ ራሱ እባክሽን እንዴ እባክሽን እሺ በይኝ። ለምንድን ነው ቆይ ማሰሚኝ? እኔ
ይኸውልህ እኔ ከቤተሰቤና ከክብሬ ማንም አይበልጥብኝም። አንተም ብትሆን አውቃለሁ። ቤት ገብቼ አንተን በማሳሳቴ ነው የሁሉ ጉድ የተፈጠረብኝ እና እኔ እንዴት ሆንኩኝ የሚለው ጥያቄ ለራሱ ገና ይጠይቀኛል። እና እባክህ ከዚህ በላይ አታስጨንቀኝ።
በደንብ አስቢ። እኔም እኮ የአባትነት ግዴታ አለብኝ። ደግሞ ልጄ ሲሞት ዝም ብዬ የማይመስልሻል?
ይኸውልህ እኔንም ጨምረህ መግደል ትችላለህ። እኔ ልጁን ከምወልደው መሞትን እመርጣለሁ። ገባህ አቤል? ለእኔ ብለህ ያደረግከውን ነገር በሙሉ በጣም ነው የማመሰግነው። እባክህ ከዚህ በኋላ ደግመህ ልታሳዝነኝ እንዳትሞክር። እኔ ሀሳቤን በምንም አይነት መንገድ አልቀይረውም። እባክህ በቃ ተወኝ።
እማዬ እኔ በር ተዘግቶብኝ አድጌ በር ተዘግቶብኝ መኖር አልፈልግም። ይሄ ቤት ለእኔ ያለ አቤል የባሰ ሲኦል ነው።
ተይ የኔ ልጅ ተረጋጊ። ነገ ብዙ ነገር የሚጠብቅሽ ልጅ ነሽ። ነገንም እኮ ማየት ይኖርብሻል የኔ ልጅ።
እኔ ነገ ያለ አቤል ከማይ መሞት ነው የምፈልገው። በቃ ወደ አጎቴ መሄድ ነው የምፈልገው።
የኔ ልጅ ራስን ማጥፋት ከመረሳት ውጭ ምንም የማያመጣው ነገር የለም። በራስሽ ላይ ሌላ ኃጢአት መጨመር ነው። እኛንም ጎርተሽ ራስሽንም ጎርተሽ። ኧረ ተይ የኔ ልጅ ተይ።
በቃ ይህንን ነገር እንዳቆምና እንድተው የምትፈልጊ ከሆነ አሁኑኑ አቤልን አስመጪልኝ።
እሱ እኮ ተጨንቆ ነው ጥሎ የሄደው ቤቱን። በዚህ በኩል አንቺ፣ በዚህ በኩል ደግሞ ያቺ ከይሲ። ታዲያ እንዴት አድርጎ እዚህ ቤት ይቀመጥ?
አንቺ እንዳባረርሽው አውቃለሁ፣ ሰምቻለሁ። ያልሽውን የማላውቅ እንዳይመስልሽ። ወይ ከኔ ወይ ደግሞ ከእሷ መምረጥ አለበት። ደግሞ አሁን ስደውልለት አያነሳም። ስልኬን black list ውስጥ ከቶታል። አቤል ቆይ የት ነው ያለው?
ምን ያደርግ የኔ ልጅ፣ አንቺ የምትይው ነገር እኮ ከአቅሙ በላይ ሆኖበት ነው።
ደግሞ ያቺ እርጉዝ መቼም ቢሆን ባሌን ከኔ እንድትወስድብኝ አልፈልግም። አንዴ ብቻ ጥሪውና ይስማኝ፣ የምነግረው ነገር አለኝ።
ከአሁን የባሰ ደግሞ ምን ልትነግሪው ነው?
እኔ የማላቅ የሚመስልሽ ግን ብዙ ነገሮችን አውቃለሁ። መጀመሪያ ደውይለትና ጥሪው፣ ከዛ ላንቺም ለሱም ነው የምነግራችሁ።
አቤል እባክህ የኔ ልጅ ቶሎ ና እፈልግሃለሁ። እሺ እሺ የኔ ልጅ። ይኸው እንዳየሽው ደውዬለታለሁ። ወንድምሽም እየመጣ ነው። እስቲ የምትይውን ነገር አሁን ንገሪኝ።
ነፍሱን ይማረውና አጎቴ ብዙ ጊዜ በተደጋጋሚ ነግሮኛል። አንቺም ስታወሪ ሰምቻለሁ እና የአጎቴ ቃል እንዲፈጸም ፈልጋለሁ፣ የእኔም ፍላጎት ጭምር ማለት ነው።
ወንድሜስ ምንድን ነው የነገርሽ? ከኔስ ምንድን ነው የሰማሽው?
ጊዜው ደርሷል እውነቱን የምናገርበት።
የኔ ልጅ እውነቱ ደግሞ ምንድን ነው?
ይኸውልሽ እማዬ፣ አቤል ወንድሜ እንዳልሆነ አንቺም ደግሞ ወላጅ እናቴ እንዳልሆንሽ አውቃለሁ።
ይህንንም ነገረሽ? ለአንቺ ነገረሽ?
እናቴ፣ እኔ እኮ ላስከፋሽ ፈልጌ አይደለም፣ ግን በቃ እኔም ሁሉ ነገር ከአቅሜ በላይ ስለሆነብኝ ነው።
ከአጎትሽ ጋር ሁሌ እንጋጭ ነበር። ይሄን ነገር አንድ ቀን ሊነግርሽ እንደሚችል አውቅ ነበር። ይኸው ዛሬ ቀኑ ደረሰና ሰማሁት። የኔ ልጅ እባክሽ ተረጂኝ፣ እባክሽ ለአንቺ ስል ነው ለእናንተ ስል ነው ይህን ሚስጥር ያደረኩት። ሳገኝሽ ገና ደም ነበርሽ። ገና ሳይሽ አሳዘንሽ። ገና እንደተወለድሽ ነበር ያገኘሁሽ።
እማዬ እንደሚከብድ አውቃለሁ። እባክሽን አትዘኝብኝ። እኔ ወድጄና ፈልጌ አይደለም።
ይቅር እንድልሽ ከፈለግሽ በምትወጂው አጎትሽ ብዬሻለሁ። ይህን ምስጢር ላቤል እንዳትነግሪው። በዚህ በኩል አንቺ፣ በዚህ በኩል ያቺ ነፍሰ ጡር። ቆይ ይሄን ደግሞ ሲሰማ ልጄ ምን እንደሚሉብኝ ታውቂያለሽ?
እሺ እማዬ፣ ቃል እገባልሻለሁ። ያቺ እርጉዝ ብትወስድብኝስ? ደግሞ እኮ እሷ ከእሱ አይደለም ያረገዘችው።
አውቃለሁ የኔ ልጅ፣ እሱ ልጁን ለማዳን ብሎ ነው እንደዚህ እየተሰቃየ ያለው።
እሺ እናቴ፣ እኔ እንዳልሽኝ አደርጋለሁ። ወላጅ እናቴ ግን በሕይወት አለች?
አዎ ወላጅ እናትሽ አለች። ሁሌ በቅርበት ትከታተልሻለች። አሁን ግን በቅርቡ ትገናኛላችሁ። እናትሽ እንደወለደችሽ ነበር የሰጠች። ከልጅነት እስከ እውቀት ድረስ ትከታተልሽ ነበር። ታውቅሻለች።
እማዬ
የኔ ልጅ ይቅርታ አድርጊልኝ የኔ ልጅ፣ የኔ መልአክ ይቅርታ አድርጊልኝ።
በእኔ ላይ የፈለግሽውን ነገር አድርጊ። ልጄን ግን እባክሽ አድኚ።
እኔ እኮ ልጅ ወዳለሁ፣ ግን በክብር ነበር መውለድና ማግባት የምፈልገው። ለዛ ደግሞ አልታደልኩም። የመከራ ልጄን ደግሞ መውለድ አልፈልግም።
ሰኒ እባክሽ አትግደዪው። እባክሽን ሰኒ ለምንሽ።
እኔ ሞቼ ልጁ መወለድ ከተቻለ ይወለድ። እኔ ማድረግ የምችለው ይህን ብቻ ነው። አዝናለሁ። ከዚህ በኋላ በዚህ ጉዳይ ምንም ነገር ማውራት አልፈልግም።
ሰኒ ይሄ የመጨረሻ ልመናዬ ነው። እባክሽን ልጄን አትግደይብኝ። እባክሽን፣ እባክሽን ሰኒ ስሚኝ። እኔ ነኝ የልጁ አባት። እኔ ነኝ። ቀና ብለሽኝ። እኔ ነኝ የልጁ አባት። እባክሽን ልጄን አትግደይብኝ። እባክሽን ሰኒ እየለመንኩሽ ነው።
ምንም ማድረግ አልችልም አቤል።
አቺ ምን ፈልገሽ ነው ሳልጠራሽ እዚህ ድረስ የመጣሽ?
ስትገፈትረኝ አልገፈተርልህም። የከለከልከኝንም ብር አሁን በግድ ትሰጠኛለህ።
አታስቂኝ። አሁን ተነስተሽ ውጪ።
ካልሆነ ሰናይትን በእንቅልፍ ኪኒን እያስተኛ ስታረጋት የነበረውንና አንተ እንዳስረገዝካት ለሁሉም እናገራለሁ።
ከኔ እንዳረገዝሽ በምን አባሽ አወቅሽ? አቤል አይደል እንዴ ያስረገዛት?
እኔ አንድ ቀን ሰብለን እየጠበቅኩኝ እሷ ስትመጣ አንተም ስትገባ ቆይተህ ተመልሰህ ስትወጣ አይቼሃለሁ። እቃ ረስቶ ይሆናል ብዬ ስጠብቅህ አንተ እዛው ቆየህ። ደግሞ በተደጋጋሚ እንደዚህ ስታደርግ አይቼሃለሁ። እሱንም ደግሞ በዚህ ስልኬ ቀረጽ አድርጌ ያስቀምጨዋለሁ። እኔ ማንም ሲንቀኝ የምናቅ ተራ ሴት አይደለሁም። እሺ ሲቲ ነኝ።
እና በተደጋጋሚ ስቀርጽ ነበር እያልሽኝ ነው አንቺ ዱርዬ?
ለዛውም በጣም ብዙ ጊዜ። እና ደግሞ ብሩን ካልሰጠኸኝ ታለቅሳለህ። እኔ ሲቲ ነኝ። ማንም ሲንቀኝ ዝም ብዬ የምናቅ ሴት አይደለሁም። እሺ
እኔ ታምሮን አታውቂኝም ማለት ነው።
እንዴ
ሲጥ አድርጌ ነው የምገልሽ።
ታሜ
ይኸውልሽ ትንፍሽ እላለሁ ስለዚህ ጉዳይ ብትይ አሁን የጀመርኩሽን ጨርስሻል።
እሺ በቃ ስልኬን ስጠኝ።
ስለዚህ ስልክ በቃ አብቅቷል። ከፈለሽ ሌላ በዚህ አይነት ተመሳሳይ ይሰጥሻል። ሌላ ለሌላ ሰው አንድ ነገር እናገራለሁ ብትይ እጨርስሻለሁ።
አሁን ተነሽና ውጪ፣ ውጪ።
አቤልዬ አዘንክብኝ እንዴ?
በጣም ነበር ያዘንኩብሽ። እንዴ አስበሽዋል? ያለ አንቺ ቤታችን እንዴት ሊጨልም እንደሚችል? አንቺ ሞተሽ ምን አይነት ቤተሰብ ልንመሰርት፣ ምን አይነት ህይወት ሊኖረን እንደሚችል ግን አስበሽዋል?
በጣም ይቅርታ አድርግልኝ እሺ አቤልዬ። ሁለተኛ አይለመደኝም። ደግሞ አንተ እሄዳለሁ የምትለውን ነገር አቁም። እኔን ጥላ ወዴትም አትሂድ።
አጠገባችን የተከፋ ሰው አለ። እሱን ደግሞ ማጽናናት ግዴታችን። ሰው እኮ የተፈጠረው ሰው ሊደግፍ ነው።
እሺ አቤልዬ፣ እኔ ታዲያ በምን ላግዝ እችላለሁ?
እሷን ባለማስከፋት ከተባበርሽኝ ብቻ ለእኔ በቂ ነው።
እሺ፣ ከዚህ በኋላ አላስከፋትም።
ደግሞ አጎታችን በልጅነታችን ተጋቡ የሚለውን ይዘሽ ነው እንደዚህ የምትጃጃይብኝ።
እውነት ግን አቤሌ፣ አጎቴ ለምን እንደዛ እንደሚል አታውቅም?
እኔ አላውቅም።
እሺ፣ ሰናይትን ይዛ ስትመጣ እኔና እማዬ የምንነግር ነገር አለን።
ዋናው ልጁ መዳኑ ነው። እኔ አባት ተብዬ የእኔ ስም እንደፈለገ ጠፍቶ ልጁ ከዳነ ከዚህ በላይ ለእኔ ምንም ደስታ የሚሰጠኝ ነገር የለም። ደግሞ አንቺም ከዚህ በኋላ አፈቅርሃለሁ ምናምን የሚለውን ነገር በጭራሽ እንዳትደግሚ።
እሺ አቤሌ፣ ሁሉም ይቅር፣ ግን እኮ አፈቅርሃለሁ።
እኔ ማን ነኝ? እናት አባቶቼስ እነማን ናቸው? ሰዎች ስለምን ይጨክኑብኛል? ለምንስ አመንዛሪና ዝሙተኛ ሆኑ? እኔስ ከየት ነኝ? ያልተመለሱ የማንነት ጥያቄዎች ውስጤን ሁሌም ይረብሹታል። ማን ነኝ እኔ? ቆይ ማን ነኝ እኔ?
ያለፈ ማንነትሽን ሳይሆን አሁን ያለሽን ማንነት ነው ማጠንከር ያለብሽ።
ሁሉ ነገር ተበላሽቷል። ህይወቴ ምስቅልቅል ወጥቷል። አስበኸዋል ደግሞ አንተን ባላገኝ ኑሮ ምን አይነት ህይወት ውስጥ ልገባ እንደምችል?
እኔ በምችለው ነገር ሁሉ ሁሌም ከጎንሽ ነኝ፣ እረዳሻለሁ። እኔ በምችለው ነገር ሁሉ አግዝሻለሁ። ለአንቺ እኔ ወንድምሽ ነኝ።
ታላቅ ወንድሜ እንድትሆን አይደለም የምፈልገው። እኔ ወድጄሃለሁ። ባሌ እንድትሆን ነው የምፈልገው።
ይሻላል ብለሽ ነው?